አውሬ ነው የምትሄደው? እስኪ ተቀመጥ እዚህ ጋር።
አንተ አውሬ! የእርቃን ፎቶ ይዞ እንደሚያስፈራራኝ ነው መስማት የምፈልገው?
የእርቃን ፎቶ
ነው ወይስ በአባቴና በፍቅረኛዬ እንደሚያስፈራራኝ ነው ማወቅ የምፈልገው?
እንደዛ ማድረግ ጀምሯል። እያመሸ ይገባል፣ ጠጥቶ ነው የሚገባው። በንግግር ያስቀይመኛል።
እንደው ምን አለበት በሌላ ሴት እንኳን እንደዚህ ብታደርገኝ፣ በገዛ በእህቴ ሴት አጣ።
ፎቶ ውስጥ ስንት አለ? ይቺ ልጅ አንድ ነገር ብትሆን ሄዳ
እኔ ውስጤን የሚያውቅልኝ ሰው አለ?
ደግሞ እኮ እርጉዝ ነኝ። ወይኔ አባቴ ነው የማደርገው። እኔ እኮ እርጉዝ ነኝ። እሺ እኔ እርጉዝ ነኝ። ቤተሰቦቼን ተውኩኝ። እሺ
ጤናሽም ላይ ሌላ ተጨማሪ ጉዳት ነው የምታስተናግጂው። እሺ እያንዳንዱ ያደረግሻትን ነገር በቪዲዮ ይዣለሁ።
ምንድን ነው የምፈልገው?
የሰው ትዳር ነው የበጠበጥሽው። ከሰው ከባለ ትዳር ጋር በመተኛት።
ፈልጌው አይደለም ያደረግኩት። እኔ የራሴ የምወደው ፍቅረኛ ያለኝ ሰው ነኝ።
ሀቅ ከሌለሽ ግን የተኛሽው ከእህትሽ ባል ጋር ነው። ተገደሽ ከሆነ ዛሬ ልትነግሪኝ ይገባል። ከዚህ በኋላ ምንም ሊመጣልሽ አይችልም።
ምን አይነት አውሬ ነህ? ምን አይነት ሰይጣን ነህ?
ማግጭ የነበረውን ነገር ለቤተሰቦች
እኔ ማጋጭ ሴት አይደለሁም።
ሰላም የተከበራችሁ የጋዜጠኛው ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? እኛ አለን በጤና። ዛሬ በጣም በሌላ በአዲስ ቪዲዮ ተገናኝተናል። በጣም በሚገርማችሁ ሁኔታ እሷ ደውላ እፈልግሃለሁ፣ አንድ ጉዳይ አለኝ፣ ያንን ጉዳይ እንድትከታተልልኝ እና ስላለው ነገር እንድታሳውቀኝ እፈልጋለሁ ብላ ደውላልኛለች። እኛም በደስታ የቤተሰቦቻችንን ማለትም ተመልካቾቻችንን ወይም ደግሞ የባለጉዳዮቻችንን ችግር መፍታት ከምንም ነገር በላይ ያስደስተናል። እሷም አምናን እዚህ ድረስ ስለመጣች እጅግ በጣም ልዩ አክብሮት አለን እና ጉዳዮቿን እንደ ጉዳይ ይዘን እንደምንከታተልላት ባለሙሉ ተስፋ ነን። ወደ እሷ እንሄድና ስላለው ጉዳይ ደግሞ በደንብ ታወራናለች ብለን እናስባለን። ወደ ባለጉዳያችን እንሄዳለን። ሰላም፣ እንዴት ነሽ?
ሰላም፣ አለሁ፣ ደህና ነኝ።
እንዴት ነሽ? ሰላም፣ ከስምሽ እንጀምርና እስኪ ምንድን ነው የተፈጠረው ነገር፣ ልትነግሪኝ ያሰብሽው ነገር ምንድን ነው የምናወራውን ነገር እስኪ ማለቴ እንድከታተልልሽ የሆነ ጉዳይ ገጥሞኛል እንድትከታተልልኝ እፈልጋለሁ ብለሽ ነበር ቅድም በስልክ ላይ፣ እና ምንድን ነው እንድከታተልልሽ የፈለግሽው?
ደህና ነኝ።
ከስምሽ ጀምረሽ እስኪ ስለ አንዳንድ ነገሮች።
እሺ፣ ስሜ ሮሃማ ነው።
Okay፣ ሮሃማ።
ያው ከባለቤቴ ጋር ያለውን ነገር እንድታይልኝ ፈልጌ ነው።
ከባለቤትሽ ጋር?
አዎ፣ ያለውን ችግር።
Okay፣ ከባለቤትሽ ጋር ምን አይነት ችግር ውስጥ ገብታችሁ ነው?
መጀመሪያ እኔና ባለቤቴ ያው ጥሩ የሆነ ግንኙነት ነበረ።
ከባለቤትሽ ጋር ጥሩ ግንኙነት ነበራችሁ? Okay፣ እሺ። አሁንስ ምን ሆነ? ምንድን ነው የተፈጠረው ነገር?
አሁን ላይ እኔ እርጉዝ መሆኔን ከሰማ በኋላ ጸባዩ እየተቀያየረ መጣ።
ማለት አብራችሁ ነው የምትኖሩት?
አብረን ነው የምንኖረው።
Okay፣ እሺ።
ከዛ እኔ ማርገዜን ከሰማ በኋላ ጸባዩ እየተቀያየረ መጣ። ውጭ ያድራል።
Okay።
በቃ ችላ ለእኔ ያለው ነገር እየቀነሰ እኔን ችላ እያለኝ ነው የመጣው።
ማለት ይሄ ነገር የተፈጠረው ቅርብ ጊዜ ነው ማለቴ የቆየ ታሪክ ነው ማለቴ ልጁን አርግዤ ያለው ያልሽው ልጅ ተወልዷል ነው ወይስ ገና አሁን ነው?
አይደለም፣ አሁንማ ገና 2 ወሬ ነው ከእርጉዝ ነኝ። የ2 ወር እርጉዝ ነኝ።
የ2 ወር እርጉዝ መሆንሽን ካወቀ በኋላ ነው ማለት ነው እንደዚህ ጸባዩ መቀያየር፣ አላስፈላጊ ነገር ውስጥ መግባት ምናምን የጀመረው?
አዎ፣ እርጉዝ መሆኔን ካወቀ በኋላ ጸባዩ እየተቀያየረ መጣ። እንደ ድሮ አይደለም። ቤቱን እኔን ችላ ማለት ጀምሯል።
Okay።
እና በጎረቤቴም እንዲህ አብሮኝ የሚሆኑ ሰዎች በጠቅላላ ስለሱ ጥሩ ነገር እየነገሩኝ አይደለም።
Okay፣ ምንድነው ከሌላ ሴት ጋር እያየነው ነው ወይስ ምንድነው ነው ጥሩ ያልሆነ ቦታ እያየነው ነው ማለት ምን ማለት ነው? ምንድነው ብለው የሚነግሩሽ?
በቃ ከሌሎች ሴቶች ጋር እንደማያዩት ነው የሚነግሩኝ። ሌላ ሴት አለ፣ ከሌላ ሴት ጋር እያየን ነው እንደዚህ ሆነ፣ በጣም ብዙ ነገር ነው የሚነግሩኝ። እና እኔ ደግሞ ባላየሁት ነገር እነሱ በሚነግሩኝ ነገር ትዳሬን መበጥበጥ አልፈለኩም።
Okay።
እና እሷ አንተ እንድታጣራልኝ ፈልጌ ነው።
በጣም ጥሩ፣ እናጣራልሻለን። ግን ከዚህ በፊት እንደዚህ አይነት ቦታ አይተሽው ከሌላ ሴት ጋር ይዘሽው ወይ ያልሆነ ቦታ አልባሌ የማይገባ ቦታ አይተሽው ራስሽ አረጋግጠሽ ታውቂያለሽ? ከዚህ በፊት እንደዚህ ነገሮች ተፈጥረዋል?
አይ፣ እንደዚህ አይነት ነገር አልተፈጠረም። ሰዎች በሚነግሩኝ እና ደግሞ አሁን ከቅርብ ጊዜ ወዲህ ያመጣው አዲስ ጸባይ፣ የጸባይ መቀየሩ ምናምን በቃ ይህ ነገር ባጣራ ብዬ አስቤ ነው።
በጣም ጥሩ። እኛ በቻልነው መጠን እያንዳንዷን ነገር ተከታትለን ልናሳውቀው እንችላለን። ባለቤትሽ የሚያዘወትርበትን ቦታ የተለየ ምልክት ማለት ማንነቱን የሚገልጽ የሆነ ነገር ትሰጭኛለሽ። ፎቶም ከሆነ ስልክሽ ላይም ካለ ወይም ደግሞ በርቀት እሱ የሚውልባቸው ቦታዎች ወይም በግላጭ እሱ ልናይ የምንችለው ቦታ ያሉትን ነገሮች ትነግሪኛለሽ። ግን ምንድነው ነው እስኪ ሳትፋቀሩ ወይ በቤተሰብ ግፊት ወይ ደግሞ በጓደኞች ግፊት ምናምን ነው እንትን ያላችሁት ትዳር ውስጥ የገባችሁት?
አይደለም፣ እኔ በጣም ነው የማፈቅረው። በቃ አንድ ላይ ሆኖ በግፊት ሳይሆን ተፈላልገን ነው።
ተፈላልጋችሁ ነው የተጋባችሁት?
አዎ፣ እንደውም ቤተሰቦቼ እሱን ከእሱ ጋር እንደውም ምናምን አይፈልጉም።
Okay፣ ምንድነው ልጅ ማርገዝሽን አይፈልገውም ነበር ነው? ከእቅዳችሁ ውጪ ነው የሆነው?
ኧረ አይደለም፣ እኛ እንደዚህ አይነት ህይወት ነው የምናስበው። እኔ እና እሱ አንድ ላይ ለመኖር እንጓጓ ነበር ድሮ። በቃ ልጆች ለመውለድም እንፈልግ ነበር። ከዛ በኋላ ግን የሆነ ጸባዩ እየተቀየረ መጣ። እኔ እንደውም ሱስ ምናምን ጀምሮ ከሆነ ምናምን ብዬ ጠርጥሬ፣ ግን እንደዚህ አይነት ነገር አይደለም። ሰዎች እንደሚነግሩኝ ከሆነ በቃ ሴቶች ጋር እንደሚሄድ እንደዚህ አይነት ነገር ነው የሚነግሩኝ እና ግራ ገባኝ። ደግሞ ምንም ባላየሁት ነገር ላይ ልወቅሰው አልፈለኩም።
Okay፣ ስለዚህ
ማጣራት አለብኝ በቃ ብዬ አስቤ።
ምንድነው ነው ጠጥቶ የመምጣት ነገር፣ አምሽቶ የመምጣት፣ አላስፈላጊ ነገሮችን የማድረግ ነገር ነበረው?
በፊት እንደዛ አያደርግም። አሁን አሁን ግን እንደዛ ማድረግ ጀምሯል። እያመሸ ይገባል፣ ጠጥቶ ነው የሚገባው። በንግግር ያስቀይመኛል። በቃ ቤቱን ችላ ብሎታል።
Okay። የሌላ ሴት ስም እያነሳ አንቺን መናገር ወይም ደግሞ የሆነ አንዳንድ ጥቆማዎችን እንድታውቂያቸው የምትፈልጊያቸው ነገሮች ምናምን ነገር እያደረገ ነው?
አይ፣ የሌላ ሴት ስም ምናምን አያነሳም፣ ግን በቃ ሰዎች ናቸው ሌላ ሴት ጋር እንደሚሆን ምናምን የሚነግሩኝ ሰዎች። አዎ፣ ሰዎች ናቸው።
Okay። ስለዚህ ከዚህ በፊት ምንም አይነት ምልክት አይተሽበት አታውቂም? ጥርጥር ምናምን የለውም? ቤተሰቦች ምናምን ጋር ወይም ጓደኞች ጋር ጥሩ ሁኔታ ላይ ነበራችሁ። ካረገዝሽ በኋላ ነው እነዚህ ነገሮች የተቀያየሩት ማለት ነው።
በቃ ጸባዩ እየተቀያየረ የመጣው ልክ እኔ በቃ እርጉዝ እንደሆንኩ ከነገርኩት ጊዜ ጀምሮ ትክክል አይደለም ያለው ነገር፣ ከኔ ጋር ያለው ነገር ምንም የማላውቀው ሌላ አዲስ ጸባይ ነው እያመጣብኝ ያለው።
እንግዲህ ያለውን ነገር እኛ ተከታትለን የምናሳውቅሽ ይሆናል። አንቺ እስከዛ ድረስ እኛ እየተከታተልነው መሆኑ ወይም ደግሞ እንደዚህ ለሚከታተሉ ሰዎች መላክሽን መንገርሽን የሚያሳውቅ ምንም አይነት ምልክት መተው መቻል የለብሽም። እሺ፣ ምንም እንዳልተፈጠረ normal ሆነሽ ነው ህይወትሽን ማሳለፍ መቻል ያለብሽ። እሺ፣ እኛ ተከታትለን እስክንደርስበትና እስክናሳውቅሽ እንደዚህ እንደዚህ አድርጊ እስክንለሽ ድረስ ምንም አይነት ምልክቶችን ወይም ፍንጭ ሊሰጠው የሚችለውን ነገር እንዳታደርጊ። እሺ አብሽሪ። ምናልባት አንቺ ከጠበቅሽው ካሰብሽው የስራ ጫናዎች ሊኖሩ ይችላሉ፣ ወይ የጓደኛ ግፊት ሊሆን ይችላል፣ ወይ የተለያየ አንቺ ከጠበቅሽው negative ነገር ሰዎች እየነገሩሽ ካለ በተቃራኒውም ሊሆን ስለሚችል ራስሽን በሁለቱም በጥሩም በመጥፎም መካከል አድርገሽ ቆይና በሂደት የምናስተካክላቸው ካጣራም በኋላ የምትወስኝ ይሆናል ማለት ነው። አሁን ግን ለራስሽም ለልጅሽም ጤና በደንብ በትዕግስት መቆየት መቻል አለብሽ። እሺ።
እሺ።
Okay። መናገር የምትፈልጊው ነገር አለ?
በቃ ምንም ነገር የለም። ይሄን ብቻ እናንተ አጣርታችሁ ማወቅ የምፈልገውን ነገር ብቻ፣ ይሄ ነገር እውነት ነው ወይስ አይደለም የሚለውን ነገር ብቻ ነው ማወቅ የምፈልገው።
በጣም ጥሩ። በቃ የእሱ የሆነ ምልክት ወይም ደግሞ በርቀት እሱን ታሳይናለሽ ለክትትል እንዲያመቸን፣ ወይ ፎቶ ወይ ስልክሽ ላይ የእሱ የሆነ እሱነቱን የሚገልጽ ነገር ትሰጭናለሽ። ከነገ ጀምሮ ክትትላችንን እንጀምራለን። እያንዳንዱ ነገር አጣርተን የደረስንበትን ነገር የምናሳውቅሽ ይሆናል። እሺ።
እሺ።
እስከዛ ራስሽን በደንብ እየተንከባከብሽ ዘና ብለሽ ትቆይልናለሽ።
እሺ።
እንግዲህ ተመልካቾቻችን ከባለ ጉዳያችን ጋር የነበረን ቆይታ ይህንን ይመስል ነበር። ለቻናላችን አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። ይህንን ጉዳይ ተከታትለን እያንዳንዱ ነገር የደረስንበትን ነገር የምናሳውቃችሁ ይሆናል። እናንተም ደግሞ እንደዚህ እንደዚህ ሊሆን ይችላል የምትሉንን ሀሳብ አስተያየቶቻችንን ማድረሳችሁን እንዳትቆሙ። በሚቀጥለው የደረስንበትን ነገር እስክናሳውቃችሁ ድረስ አብራችሁን ሁኑ። ሰላም። እንግዲህ ተመልካቾቻችን ተደጋጋሚ እየገባ ያለበት ቤት ይሄ ነው። እንዳያየን ማለት የድምፅም ቀነስ አድርገን ነው እንትን እያለ ያለ ነው። እስኪ በተደጋጋሚ ሲመጣ ወደዚህ ሰፈር ነው እየመጣ ያለው፣ ማለት ሁለት ሶስቴ ካሜራ ሳናመራ ተከታትለነዋል እና እየመጣ ያለው እዚህ ሰፈር ነውና እስኪ ቆይ እንዳያየን ጥግን ጥግን ያዝ እንዳያየን። Okay፣ ማለት በተደጋጋሚ እየገባ ያለው እዚህ ቤት ነው። እዚህ ቤት ላይ ደግሞ እየገባ ያለበትን reason እዚህ ቤት የተደበቀ የሆነ ነገር አለ ማለት ነው። ተከታተልልኝ ባለችኝ መሰረት ስከታተለው በተደጋጋሚ ተመሳሳይ ሰዓት ላይ 11 ሰዓት አካባቢ ነው አሁን ሰዓቱ በኢትዮጵያን አቆጣጠር፣ እዛ ቤት ነው እየገባ ያለውና ስለዚህ እዚህ ቤት አንድ የተደበቀ ነገር አለ። እስኪ እሷን ደውዬላት ጠራትና እዚህ ቤት ውስጥ ምንድነው ነው እየፈጸመ ያለውን ከእሷ ጋር ገብተን የምናየው ይሆናል። አንድ ላይ ብቻዬን አልገባም። ምክንያቱም እሱ ከባለቤቱ ጋር ሆኖ እዛ ጋር እያደረገ ያለውን ነገር በጠቅላላ እየሆነ ያለውን ነገር እንድትከታተል ስለምፈልግ ማለት ነው። እውነቱን እንድታቅስ ስለምፈልግ ነው። አንዴ ልደውልላትና እንድትመጣ ላድርገው። ምናልባት ይሄ ሰው እኮ ንጹህም ሊሆን ይችላል፣ ወይም ደግሞ በስራ ምክንያት ሊሆን ይችላል፣ አልታወቀም። እየጠራ ነው። Hello፣ እንዴት ዋልሽ?
አዎ፣ በዚህ 3 ቀን ውስጥ እንዳልሽኝ እኮ ተከታትየው ነበር እና ይሄን 3 ቀን በጠቅላላ አዎ፣ አንድ ተመሳሳይ ቦታ በተደጋጋሚ እየገባበት ያለ ቦታ አለና እዛ መተሽ አዎ ትችያለሽ መምጣት። በጣም ጥሩ። ስለዚህ ነያ በቃ እኔም እዛ አካባቢ ሆኜ እጠብቅሻለሁ። Location እልክልሻለሁ። ያው አሁን okay፣ በፍጥነት ነው። እሺ፣ አሁን ስለገባ ምናልባት ቶሎ የሚወጣ ከሆነ ያለው ነገር ስለማይታወቅ እዛ አካባቢ በፍጥነት ነኝ። በጣም ጥሩ። እሺ። አናግሬያታለሁ። እሷም እየመጣች ነው። ስትመጣ እዛ ገብተን እየተፈጠረ ያለውን ነገር አብረን የምናየው ይሆናል። እስከዛ ድረስ ማለት እሷ እስክትደርስ ድረስ መንገደኛም እየተመላለሰ tension የሆነ ስለሆነ ካሜራ እንትን ስላለን ካሜራውን አጥፋልኝና ልክ እሷ ስትመጣ አብረን አብርተን ካሜራ የምንገባ ይሆናል ማለት ነው። እንግዲህ ተመልካቾቻችን እሷም ደውላልኝ እየመጣች ነው። Already እንደውም ያው እሷም መታለች። ሰላም።
እዚህ ሰፈር ነው እንዴ?
አዎ እዚህ ሰፈር ነው ያለው። ይኸው እዛኛው ቤት ይታይሻል። ይሄ ጫፍ ላይ ያለው ቤት ይሄ የመጀመሪያው ብረት ግቢው አለ አይደለ? ፊት ለፊት ያለው ማለት ነው። እዛ ቤት ነው የገባውና አብረን ገብተን ያለውን ነገር የምናየው ይሆናል። ውስጥ በፍጥነት መሄድ መቻል ይኖርብናል። እሺ።
እዛ ላይ እርግጠኛ ነህ?
አዎ እርግጠኛ ነኝ። ምን ነው?
ያ እኮ የአክስቴ ልጅ ቤት እኮ ነው።
የአንቺ የአክስትሽ ቤት?
አዎ።
ነገሩ ወዴት ወዴት እየሄደ ነው? የአክስትሽ ቤት ነው ይሄ?
አዎ እዛ ነው። እርግጠኛ ነህ?
እዛ ነው የገባው። ምናልባት ዘመድሽ ጋር እየገባ ይሆን እንዴ ይሄ ሰው? ማለት ዘመድሽ ጋር ገብቶ ወይ ሻይ ቡና ምናምን መጥቶ ይሆን እንዴ?
ኧረ እንደዚህ አይነት ነገር አይግባቡም ሲጀመር።
እርግጠኛ ነሽ? ከዘመዶችሽ ጋር ምንም አይነት የመግባባት ግንኙነት ምናምን ነገር የለም?
ኧረ የለውም የለውም።
Okay፣ እሺ። ለማንኛውም ገብተን ያለውን ነገር ውስጥ ብናጣራ ብናይ ምናምን ነገር ምን ይመስልሻል?
እሺ እንሂድ።
Okay እንሂድ። በጣም በሚገርምሽ ሁኔታ በተደጋጋሚ ነው የሚመጣው። አንድ ቀን ብቻ አይደለም፣ በተደጋጋሚ። እንግዲህ ተመልካቾቻችን የአክስቷ ልጅ ቤት ደርሰናል። እስኪ ያለውን ነገር ውስጥ አናውቅም፣ ምን እንደሚፈጠር እስኪ ገብተን የምናየው ይሆናል። እሷ በጣም ጓጉታ ነው ያለችው።
አንተ ውሻ!
ነው አውሬ ነው የምትሄደው? እስኪ ተቀመጥ እዚህ ጋር።
አንተ አውሬ! አንተ ግን ምን አይነት ሰይጣን ነህ? ምን አይነት ሰው ነህ? ወይኔ ወይኔ ወይኔ! እንዴት እንደዚህ ታደርገኛለህ? አንቺ ወይኔ ወይኔ ወይኔ! አንተ እኔ እንዴት እንደዚህ ታደርገኛለህ? እኔ እኮ አምኜ ነበር። እስኪ ለአንተ ስንት ነገር ነበር አድርጌ የነበረው። ለአንተ ብዬ እኮ ለሰው ብዬ እኮ ከቤተሰቦቼ ሁሉ ተጣልቻለሁ። አንቺ ቆይ እኔ ግን እህትሽ አይደለሁ እንዴ? ወይኔ አንቺ ግን ምን አይነት ሰው ነሽ? እኔ እንዴት እንደዚህ ታደርገኛለህ? ደግሞ እኮ እርጉዝ ነኝ እኮ።
በጣም ነው የሚያሳዝነው። ያጠፋውን ጥፋት አየህ።
ምን አይነት አውሬ ነህ? ምን አይነት ሰይጣን ነህ? ወይኔ
አይዞሽ ነው።
ህይወቴን እኮ ለእሱ ብዬ ነው እኮ ያበላሸሁት እኮ። ወይኔ
አይዞሽ አይዞሽ።
አንተ ግን ምን አይነት አውሬ ነህ? አንቺ ግን እኔ እህትሽ አይደለሁ እንዴ? አብረን አይደል ያደግነው? ምን አይነት ወይኔ ጉዴ! ግን አንተ አውሬ ነህ፣ አውሬ ሰይጣን ነህ። እኔ እንዴት እንደዚህ ታደርገኛለህ? አንተ ግን ምን አይነት አውሬ
አይዞሽ አይዞሽ፣ እባክሽ ራስሽን ለማረጋጋት ሞክሪ።
ወይኔ በእናትህ እኔ ሆንኩት
እንደዚህ አይደለም። እባክሽ አይዞሽ፣ ተነሽ፣ አይዞሽ፣ አይዞሽ፣ በቃ ተነሽ፣ ቁጭ ለማለት ነው። አይዞሽ።
ወይኔ ይሄ አውሬ!
አይዞሽ፣ እሺ፣
ወይኔ ህይወቴን እኮ ነው ያበላሸሁት።
አይዞሽ፣ ራስሽን ለማረጋጋት ሞክሪ።
ቤተሰቤን ትቼ ያለው እኮ ለእሱ ስንት ነገር ነው የሆንኩት።
ራስሽን ለማረጋጋት ሞክሪ። እሺ፣ አይዞሽ። እባክሽ ራስሽን እየጎዳሽ ነው ያለሽው።
ሰይጣን!
እሺ፣ ተረጋጊና ራስሽን
እንደው ምን አለበት በሌላ ሴት እንኳን እንደዚህ ብታደርገኝ፣ በገዛ በእህቴ ሴት አጣ። ወይኔ አውሬ አውሬ ነህ፣ ሰይጣን ነህ፣ ሰይጣን ሰይጣን። ምን አይነት የማይረባ ነው። አንቺ እኮ ቀና ብለሽ አናግሪኝ። እንዴት እንደዚህ ታደርግኛለሽ? ወይኔ ምን አባቴ ይሻለኛል። አናግረኝ እንጂ አናግረኝ። መልስ የላችሁም አይደለ? ወይኔ ተጫወታችሁብኝ። ወይኔ እሺ አሁን አባቴ ነው የማደርገው። ከገዛ ከእህቴ ጋር ከገዛ እህቴ ጋር እንዴት እንደዚህ ታደርጋለህ? አናግረኝ መልስልኝ። እንዴት እንደዚህ ታደርጋለህ? ወይኔ።
እባክሽ ራስሽን ለማረጋጋት ሞክሪ።
ምን
እሺ፣ የተፈጠረው የሆኑ ነገሮች በጠቅላላ ሆነዋል። አሁን ወደ መፍትሄው ራስሽን ካላረጋጋሽ
እሺ፣ እኔ እኮ እርጉዝ ነኝ። እሺ፣ እኔ እርጉዝ ነኝ። ቤተሰቦቼን ተውኩኝ። እሺ።
ጤናሽም ላይ ሌላ ተጨማሪ ጉዳት ነው የምታስተናግጂው። እሺ፣ አሁን ራስሽን ማረጋጋት ካልቻልሽ፣ እሺ፣ ተረጋግተሽ ነገሮችን ምን ማድረግ እንዳለብን ቀጣዩን ማሰብ እሱ ይሻላል። እሺ።
ውይ ወይኔ ወይኔ ወይኔ።
ሰው በዚህ ደረጃ እንደዚህ አይነት ስህተት ይሰራል? አንቺ፣ አንተ ባለቤት።
አንተ አውሬ ነህ፣ አውሬ ነህ፣ ደደብ ነህ። እሺ አንቺን ቢሆን ተማምኜሽ ነበረ። ህይወቴን ያበላሸችው።
ተረጋጊ። እናንተ በጣም ማፈሪያ የሆናችሁ ናችሁ። እናንተ ተመልሼ እመጣለሁ። እሺ፣ ደህና ነሽ? አይዞሽ፣ ተረጋጊ። እሺ፣ እባክሽ ተረጋጊ። ለመረጋጋት ሞክሪ መጀመሪያ።
እሺ አሁን ምን አባቴ ነው የማደርገው? ምን አባቴ ነው የማደርገው?
አይዞሽ፣ መጀመሪያ ራስሽን ማረጋጋት መቻል አለብሽ። እሺ፣ ይሄንን ነገር ሳታውቂው ረጅም ጊዜ ላይሽ ላይ ሲደረግ ነበር አይደል? አሁን ግን ደርሰሽበታል። ስለዚህ የሆነ ለመፍትሄ እየተቃረብን ነው ማለት ነው። ማድረግ ያለብንን ነገር በጠቅላላ እናደርጋለን። መጀመሪያ ግን ራስሽን ማረጋጋት መቻል ይኖርብሻል። እሺ።
ደግሞ እኮ እርጉዝ ነኝ። ወይኔ ምን አባቴ ነው የማደርገው?
ይኸውልሽ ተረጋጊ። መጀመሪያ አንቺ ተረጋጊ። መጀመሪያ አንቺ ደህና ስትሆኚ ነው ምን ማድረግ እንዳለብን የሆነ መወሰን የምንችለው። እሺ፣ ራስሽን መጀመሪያ አረጋጊ እባክሽ።
ከገዛ እህቴ ጋር፣ ከገዛ እህቴ ጋር፣ ከገዛ እህቴ ጋር እስኪ አስበው፣ እስኪ አስበው።
ይገባኛል፣ ከባድ ነው።
እሺ ምን አባቴ ነው የማደርገው? ምንድን ነው የማደርገው? እሺ።
አይዞሽ፣ አይዞሽ፣ ለመረጋጋት ሞክሪ። አንቺ ከተረጋጋሽ መፍትሄ አናጣለትም። እሺ።
እኔ እኮ አምኜው ነበረ። ለሱ ብዬ እኮ ከቤተሰቦቼ ሁሉ ተጣልቼ እኮ ነው ያለሁት። ውይ እሺ አሁን ምንድን ነው የማደርገው? እሺ ወይኔ ምንድን ነው የማደርገው? ደግሞ እኮ እርጉዝ መሆኔ እኮ ነው በእናትህ። ወይኔ እስኪ አስበው፣ ከገዛ እህቴ ጋር እኮ ነው፣ ከገዛ እህቴ ጋር። ምን አለ ሌላ ሴት አትሆኑ ከገዛ እህቴ ጋር? እስኪ አስበው እሺ። ተጫወተብኝ፣ ተጫወተብኝ፣ ተጫወተብኝ። ደግሞ እኮ አምኜው አምኜው ጊዜ ነው እኮ ያቃጠለብኝ። እስኪ አስበው፣ ልጅነቴን እኮ ከእሱ ጋር እኮ ነው ያሳለፍኩት። እድሜዬን ሁሉ እኮ ማለት ትችላለህ። ቤተሰቦቼን ሁሉ እኮ የተውኩት እኮ ለእሱ ብዬ እኮ ነው። እሷስ ደግሞ እህቷ እኮ ነኝ እኔ። እንዴት ነው እንደዚህ የምታደርገኝ እኔ ላይ?
ምናልባት መሆን ያልነበረባቸው ነገሮች ሆነዋል ነው። ከዚህ በጣም ተጎድተሻል፣ ይገባኛል ነው። መሆን ያልነበረበት ማየት የሌለብሽን ነገር አይተሻል። ግን አሁን ራስሽን ካላረጋጋሽ በሆድሽ ውስጥ ያለውን ጽንስ ነውና የበለጠ ራስሽንም ትጎጃለሽ፣ ልጅሽንም ትጎጃለሽ። እነዚህ ነገሮች ደግሞ እንዲሆን መፍቀድ መቻል የለብሽም። ራስሽን አረጋግተሽ ለመፍትሄ ሆኖ ነው ለቀጣዩ
እንዴት አድርጌ ነው እሺ ራሴን የማረጋጋው እንደዚህ አይነት ነገር ተፈጥሮብኝ? እስኪ በእኔ ቦታ ላይ ሆነ እስኪ አስበው። ብቻዬን ሆኜ ወይ እኮ ደህና ስራ እኮ የለኝም እኮ። እኔ ለሱ ብዬ ያልተውኩት ነገር እኮ የለም እኮ። እሺ አሁን ልጄን ራሱ በምንድን ነው እሺ የማሳድገው? እንዴት ብዬ ነው ብቻዬን የማደርገው ይሄን ነገር?
አንቺ ደህና ሁኚ እንጂ ማለቴ ስለ ልጅሽ ማደግ ምናምን ነገር መጀመሪያ አንቺ ተረጋጊ፣ ወደ ራስሽ ነይ። ለዚህ ነገር መፍትሄ እናፈላልግለት እንጂ ስራም ትሰሪያለሽ፣ እኔ ስራ አስገባሻለሁ፣ ችግር የለም። መጀመሪያ ግን አንቺ ደህና መሆንሽ ማለቴ ህይወትሽን በትክክል እየመራሽ መሆኑን እና ራስሽን መጠበቅሽ ጤናሽን ላይ እርግጠኛ መሆን መቻል አለብሽ። እሺ፣ እህትሽንም ደግሞ እንዴት እንደዚህ ልታደርግ እንደቻለች ገብተን የምናናግሪያት ይሆናል። አንቺ እንኳን ባትገቢ እኔ ገብቼ አናግራታለሁ ነው። እሱንም እዛው ገብቼ እንዴት እንደዚህ አይነት ነገር ታደርጋለህ ብዬ እስኪ ምክንያቱን እንኳን ገብቼ እጠይቀዋለሁ። እና ምናልባት ነው የምልሽ ይህ ሰው ማለቴ ከእህቴ ከምትያት ሴት ጋር እንደዚህ አይነት ነገር ያደርገው የሆነበት ምክንያት እንዴት እንደዚህ አይነት ጭቃ ውስጥ እንደገቡ ከራሳቸው የምናረጋግጥ ይሆናል ማለት ነው። ገብተን ግን በጣም እጅግ በጣም የሚያሳፍር መደረግ የሌለበት አንቺ ላይም መሆን የሌለበት ነገር ሆኗል። አሁን ደግሞ ሁለተኛ ጉዳት ነው የምትጎጂው። እነሱ ያደረጉትን ነገር አድርገው ገና አሁን አንቺ ለእነሱ እንደዚህ እያለቀሽ እያነባሽ ምናምን ህይወትሽን ማመስቃቀል አይጠበቅብሽም። እሺ።
ግራ ገብቶኝ ነው በእናትህ ያልጠበቅኩት ነገር። እኔ እንደዚህ ጭራሽ ጭራሽ ከእሷ ጋር እኮ አልጠበቅኩት። እኔ እኮ ከሌላ ሴት ጋር እኔ ሌላ ሴት መስሎኝ ከእሷ ጋር መሆኑን መቼ አወቅኩኝ?
መጀመሪያ እየጠረጠርሽው ነበር፣ ትጠረጥሪው ነበር ነው እንደዚህ?
አዎ ጸባዩ እየተቀየረብኝ መጣ። የሆነ ሰዓት ላይ ጸባዩ እየተቀየረ እየተቀየረ መጣ። እኔ ከእሷ ጋር እንደሆነ ጭራሽ አልጠበቅኩም። እሷ እኮ እህቴ እኮ ናት፣ እህቴ ማለት ናት እኮ።
እንደዛ ማለት አሁን ሰሞኑን ያመጣው ባህሪ አይደለም፣ ትንሽ ቆየት ብሏል። ጸባዩ የተቀያየረ ምናምን ነገር መጥቷል ማለት ነው።
አዎ እንደ ድሮ አይደለም። እያመሸ ይመጣ፣ ከፈለገ ያድራል፣ ከፈለገ ሌሊት ይመጣል። ምናምን ጸባዩ ሲቀያየርብኝ እኮ ነው። እኔ ግን እንደዚህ አይነት ነገር አልጠበቅኩም፣ አልጠረጠርኩትም ነበር። በእንደዚህ ከገዛ እህቴ ጋር አልጠረጠርኩትም ነበረ። ምን አባቴ ነው አሁን የማደርገው? እሺ
በጣም አስቸጋሪ ነገር ነው። ሰዎች እንዴት እንደዚህ ለምን እንደዚህ እንደሚያደርጉ አይገባኝም። ሰዎች ከምን አይነት አስተሳሰብ ደረጃ ላይ ወድቀው እንደዚህ አይነት የቆሸሸ ማንነት ውስጥ እንደሚገቡ አላውቅም። ይሄ ሰው የበደለው ነገር በጣም በእውነት ከባድ ነገር ነው ግን እስከ መጨረሻው ድረስ ሄደን ያለውን እውነት ለማረጋገጥ እንሞክራለን። አሁን ግን አንቺ ራስሽን ማረጋጋት ይኖርብሻል። ምናልባት የኔ ሰዎችም የሚረዱሽ የሚያግዙሽ ነገር ይኖራል። ግን አሁን ላይ አንቺ መጀመሪያ መንፈስሽን ጠንካራ መቻል ነው ማድረግ ነው መቻል ያለብሽ። ቀጣይ ህይወት አለሽ። ቀጣይ የልጅሽ ህይወት አለ፣ አንቺ አለሽ፣ ማለቴ ማህፀንሽ ውስጥ ልጅ አለ እና ለዛ ስትይ ራስሽን ጠንካራ ማድረግ ይኖርብሻል። አንቺ እንደዚህ ስትጨናነቂ የማይሆን ነገሮችን እንትን ስትይ ልጁ ራሱ ሆድሽ ውስጥ እንትን የሆነና የሆነ ጥሩ ነገር አይፈጠርም እና እባክሽ ራስሽን ልታረጋጊልን፣ ሁለተኛ ጉዳት እንድትጎጂ መፍቀድ የለብሽም።
ምን ነው ራሴን የማረጋጋው? ከዚህ በኋላ ምን ህይወት አለኝ? የገዛ ባሌ እኮ ነው ከገዛ እህቴ ጋር ሆኖ ያገኘሁት አይደለም
አለሽ። እነሱ እንደዚህ አይነት ጭቃ ውስጥ ገቡ ማለት ያንቺ ህይወት ይመሰቃቀላል ማለት ነው። ስለ ቀጣዩ ነገር ራስሽን አረጋግተሽ እባክሽ እንዳናግርሽ ራስሽ እባክሽ መረጋጋት መቻል ይኖርብሻል።
ምን ህይወት አለኝ ከዚህ በኋላ? ምን ህይወት አለኝ?
እባክሽ እባክሽ አንዴ አንድ አግኝ እናት። በጣም አስቸጋሪ ነገር ነው ማለት እንዴት ብዬ ራሱ ያለውን ነገር ማስረዳት እንዳለብኝ እንዴት እንደማጽናናት ራሱ አላውቅም። ባለቤትሽ ከእህትሽ ጋር ተኝቶ አንቺ የ2 ወር እርጉዝ በጣም ከባድ ሁኔታ ላይ ነው ያለችው። ስቃይዋ ይገባኛል። ግን ሲውል ሲያድር ነገሮችን በሆነ መንገድ እናስተካክለዋለን፣ በሆነ መንገድ እንፈተዋለን። እሷ ጋር ያሉት ነገሮች ከመላው የጋዜጠኛው ቤተሰብ ጋር ሆነን ማገዝ ባለብን ነገር ሁሉ እናግዛታለን። ልጇን የምታሳድግበትንም ነገር ወይም ደግሞ ሌላ የተለየ ነገርም ይዞ ይመጣል ብዬ አስባለሁ። አሁን ግን ውስጥ ገብቼ ሁለቱም እዛው ባሉበት እስኪ እንደዚህ አይነት ቆሻሻ ውስጥ እንደዚህ አይነት ጭቃ ውስጥ እንዴት እንደገቡ የምጠይቃቸው ይሆናል። እባክህ ካሜራማን ተከተለኝ፣ አጥፈውና እዛ ስንገባ እንትን ትላለህ። የት አለ ልጁ? ልጁ የት ሄዶ ነው? ልጁን የት አድርገሽው ነው? የት ሄዶ ነው? የምትፈልጉትን ነገር ካደረጋችሁ በኋላ ወጣ ማለት ነው። እንዴት እንደዚህ ታደርጊያለሽ? በእናትሽ የአክስትሽ ልጅ ናት። በዛ ላይ በጣም ምርጥ ጓደኛሽ ናት። በእያንዳንዱ ነገር እሷ ስለ አንቺ አውርታ አትጠግብም። እንዴት እንደዚህ አይነት ነገር ታደርጊያለሽ? የአክስትሽ ልጅ ናት፣ እህትሽ ናት። በዛ ላይ ደግሞ ምርጥ ጓደኛሽ ናት። እሷ ከአንቺ ጋር እያንዳንዷን ነገሯን አስተሳስራ ትኖራለች በእምነት አምናሽ። አንቺ ከኋሏ እንደዚህ አይነት ነገር ታደርጊያለሽ? ህሊናሽ እንዴት ነው እንደዚህ አይነት ነገር እንድታደርግ የሚፈቅድልሽ? ምን አይነት ሰው ብትሆኚ ነው? ከምን አይነት ማህበረሰብ ከምን አይነት ቤተሰብ ነው የተገኘሽው? በጣም የሚያሳፍር ማንነት ያለሽ በጣም የምታጸየፊ ሰው ነሽ። የእውነት ነው የምልሽ። ምንም አይነት ነገር ቢኖርሽ እንደዚህ አይነት ነገር ማድረግ አይጠበቅብሽም ነበር።
ሲጀመር አንተ ማነክ? እኔን ታውቀኛለህ?
እሱ ለውጥ አያመጣም።
እንደውም አልፈልግም፣ ውጣልኝ። ከእኔ ምንድን ነው የምፈልገው?
ወዴት ነው የምወጣው? እያንዳንዱ ላደረግሻት ነገር የሚገባሽን ነገር ሳታደርጊ አልሄድም።
ውጣልኝ፣ በቃ አልፈልግም፣ አልፈልግም፣ ውጣልኝ በቃ።
የሰው ህይወት ነው ያበላሸሽው።
ምን የምታውቀው ነገር አለ? ስለኔ የምታውቀው ነገር አለ?
ስለ እኔ ምን የምታውቀው ነገር አለ?
አዎ የለም፣ ውጣልኝ በቃ አልፈልግም፣ ውጣልኝ።
ያየሁትን ያህል አውቄያለሁ። ያየሁትን ያህል አውቄያለሁ አልኩሽ።
ምንድን ነው የምፈልገው?
የሰው ትዳር ነው የበጠበጥሽው።
እኔ ማንንም ትዳር አልበጠበጥኩም። እኔ ፈልጌ አይደለም ይሄን ነገር የማደርገው፣ ተገድጄ ነው።
የማንንም ትዳር አልበጠበጥኩም።
አልበጠበጥኩም። አሁን የጨዋ ወልዶ ጨዋ ያሳደገኝ የጨዋ ልጅ ነኝ።
Okay፣ ጨዋነትሽ የምትገልጭበት መንገድ ይሄ ነው? ከሰው ከባለ ትዳር ጋር በመተኛት?
ፈልጌው አይደለም ያደረግኩት፣ ተገድጄ ነው።
ፈልጌው አይደለም ያደረኩት። ምንድን ነው የተፈጠረ ነገር አለ?
አንተ የማታውቀው ነገር አለ። ስለማይመለከት ስለማታውቀው ነገር አታውራ። ውጣልኝ በቃ። እንዲያውም
ይመለከተኛል ካልሽ ይመለከተኛል። ምክንያት ካለሽ ግን ምክንያትሽን ልሰማ ዝግጁ ነኝ።
አውሪ። ምንድን ነው? ምን ተፈጥሮ ነው? በምን ይዞሽ ነው?
እኔ የራሴ የምወደው ፍቅረኛ ያለኝ ሰው ነኝ። እኔ ለሱ ስል ነው ይህን ሁላ ነገር የማደርገው። ተገድጄ ነው። ለአባቴ ስል ለፍቅረኛዬ ስል ነው ይህን ሁላ ነገር የማደርገው። አስገድዶኝ ነው።
ማለቴ በምን ይዞሽ ነው? ለምንድን ነው ሊያስገድድሽ የቻለው? ምንድን ነው አባትና ፍቅረኛሽን እገላለሁ ብሎ ነው?
አንተ አይመለከትህም። በቃ አልነግርህም። ለምንድን ነው የምነግርህ ለአንተ?
ስለሚመለከተኝማ ነው እዚህ ያለሁት።
አይመለከትህም። በቃ አልነግርህም። ለምንድን ነው የምነግርህ?
የምትነግሪኝ እያንዳንዱ ያደረግሻትን ነገር በቪዲዮ ይዣለሁ። ጉድሽን አደባባይ አውጥቼ ያፈረሽውን ቤተሰብ እያንዳንዱን ነገር የምትክሽበትን ነገር በውርደትሽ እናደርገዋለን።
ምንም ውርደት የለብኝም።
ካለበለዚያ ግን አለኝ የምትልዩ ምክንያት
እኔ ሀቄን እኔ አውቀዋለሁ። ንጹህ ሰው እንደሆንኩ አውቃለሁ። በቃ አይመለከትህም።
ንጹህ ሰው እንደሆንኩ አውቃለሁ።
ውጣልኝ፣ ውጣልኝ።
ወዴት ነው የምወጣው?
ውጣልኝ፣ በቃ ከቤቴ ውጣልኝ።
Okay፣ ደግመሽ ልጠሪው ነው እኔ ስወጣ?
ምን አገባ? አይመለከትህም። በቃ ውጣልኝ።
ካልሆነ መናገር መቻል አለብሽ።
አልነግርህም። ለምንድን ነው የምነግርህ?
ሀቅ አለኝ።
የት ታውቀኛለህ? ታውቀኛለህ?
የሰው ህይወት፣ የሰው ትዳር፣ ያውም የእህትሽን ነው ያጠፋሽው።
አይመለከትህም። በቃ አይመለከትህም።
ስለሚመለከተኝማ ነው እዚህ ያለሁት።
እኔ የምወዳትን እህቴንም አጥቻለሁ። በቃ ከዚህ በኋላ ህይወቴ ተበላሽቷል። ለምን እነግርሃለሁ ለአንተ?
እንዴ የምወዳትን እህቴ የምትይው ከባለቤቷ ጋር ተኝተሽ ነው?
ከዚህ በኋላ ምንም የሚመጣ ነገር አለ? ፈልጌ አይደለም ያደረግኩት።
ፈልገሽ ካልሆነ ንገሪኛ።
አልነግርህም። ለምን እነግርሃለሁ?
ለምንድን ነው የማትነግሪኝ?
ለአንተ መንገሬ ምን መፍትሄ ያመጣልኛል?
የሰው ያመጣልሻል።
አያመጣልኝም። አንዴ ህይወቴ ተበላሽቷል። በቃ ውጣልኝ፣ ውጣልኝ።
ይኸውልሽ ተበድዬ ነው ተበዳይ ነኝ ካልሽ ህይወትሽን የምታስተካክይበት ነገር፣ ለተበደልሽው ነገር ደግሞ ካሳ የምታገኝበትን መንገድ እንፈልጋለን።
በቃ አልፈልግም።
እውነት ተበድለሽ ከሆነ ምክንያት ካለሽ፣ ካለበለዛ ግን እያደረግሽ ያለሽው ነገር ለተራ ስሜት፣ ለቆሻሻ የሆነ ተራ ይሄ አልጋ ላይ መውደቅ እሳቤ ከሆነ ይሄ ነገር በጣም ነው ዋጋ የሚያስከፍልሽ።
እንደዛ አይነት ሴት እንዳልሆንኩኝ ራሴ አውቀዋለሁ። ንጽህናዬን ራሴ አውቃለሁ። በቃ አይመለከትም። ውጣልኝ አሁን።
እኛም ማወቅ እንፈልጋለን። ሀቅ ካለሽ ሀቅሽን አምጪ። ሀቅ ከሌለሽ ግን የተኛሽው ከእህትሽ ባል ጋ ነው።
አይመለከትም። አሁን ውጣልኝ፣ ከቤቴ
ምንድን ነው የማይመለከተኝ? ስለሚመለከተኝማ ነው እዚህ ያለሁት።
ውጣልኝ። እሺ አሁን ከቤቴ።
ጉድሽን አደባባይ ሳላስጣልሽ እያንዳንዷን ነገር ተናገሪ።
ምንም ጉድ
ይህንን ቪዲዮ አባትሽ ጋር ፍቅረኛሽ ጋር ይዤ እሄዳለሁ፣ አሳያችኋለሁ። ህይወትሽ ከዚህ የባለ ይመስቃቀለው ለእነሱ ስል ነው።
ይህን ነገር ያደረኩት ለእነሱ ስል ነው። አዎ ለእነሱ ስል ነው።
ለምንድን ነው እንደዛ ያደረግሽው? እነሱ ምንም የሚደርስባቸው ነገር ኖሮ ነው?
አይመለከትህም። አሁን ውጣልኝ። በቃ አይመለከትህም። ውጣልኝ።
ልትነግሪኝ ይገባል።
አልነግርህም። ለምን እነግርሃለሁ?
አንቺንም መርዳት ጓደኛሽንም መርዳትም ይኸውልሽ፣ እኔ አንድ ልረዳሽም ጭምር ነው የመጣሁት።
አትርዳኝ፣ አልፈልግም። ህይወቴ ተበላሽቷል። ከዚህ በኋላ ምንም ልትረዳኝ አትችልም። አሁን
ስለ ራስሽ ብቻ ነው የምታስቢው? እህትሽስ?
በቃ አንዴ አጥቻታለሁ።
እሷስ?
በቃ አጥቻታለሁ።
እውነት እየተበደልሽ ከሆነ፣ እየበደለሽ አስገድዶሽ ከሆነ ይሄስ ወንጀለኛ ዝም ብሎ መዞር አለበት? በነፃነት እሱ እንደዚህ ሲሽከረከር አንቺ እንደዚህ ሆነሽ እህትሽ እንደዛ የሁለት ወር እርጉዝ ሆና እንደዚህ ስትሰቃይ ለራስሽ ራሱ አይከብድሽም? እውነት ተገደሽ ከሆነ ዛሬ ልትነግሪኝ ይገባል። ከዚህ በኋላ ምንም ሊመጣልሽ አይችልም።
ውጣልኝ አልኩህ እኮ አልሰማኸኝም? ለምን አትወጣልኝም ከቤቴ?
ይሄንን ጉድሽን አደባባይ ላይ ላስጣው? ምንም የምትይኝ ነገር እየደበቅሽኝ ስለሌለ ሀቅ የሚባል ነገር ስለሌለሽ ነው እንጂ ታወሪኝ ነበር።
ሀቄን ራሴ አውቃለሁ። ስለዚህ ውጣልኝ። ለአንተ የምነግርበት ምንም ምክንያት የለኝም።
ስለዚህ ተናገሪ።
ውጣልኝ። በቃ እንድትወጣልኝ ነው የምፈልገው ከቤቴ። ውጣልኝ በቃ።
Okay፣ ለስሜትሽ ለተራ ነገር ነው ማለት ነው ይሄንን ነገር ያደረግሽው?
አይመለከትም፣ በቃ አይመለከትም። ስለኔ ምንም የምታውቀው ነገር ስለሌለ አታውራ።
ስለሚመለከተኝማ ነው እዚህ ያለሁት።
በቃ ዝም ብለህ ዛሬ መተህ እኔ ልትወቅሰኝ አይገባም። ውጣልኝ አሁን።
ዛሬ መተህ አሳውቂያ፣ ተናገሪያ።
አዎ አታውቀኝም አይደለ? አላውቅህም።
ችግር አለ ያልሽን ችግርሽን ተናገሪ።
ለአንተ አልነግርህም። ለምንድን ነው የምነግርህ ለአንተ?
ለእኔ የምትነግሪኝማስ ጉድሽን እያንዳንዱን ነገር አባትሽና እህትሽ ፊት ቤተሰቦችሽ ፊት ስለምወስደው ነው። ካለበለዚያ ትነግሪኛለሽ። አሁን እያንዳንዷ የተፈጠረውን ነገር ለምን እዚህ ነገር ውስጥ እንደገባሽ ለስሜት ሆኖ ከሆነ እንኳን በጣም ልታዝኝና ማፈሪያ ይሄንን ነገር ይቅርታ ልጠይቅ ይገባል። ካለበለዚያ ሀቅሽን አምጪ፣ ተናገሪ። አስገድዶኝ ነው ካልሽ በምንድን ነው ያስገደደሽ? ለምንድን ነው የተገደድሽው?
ምንም አልፈልግም። ውጣልኝ። ለአንተ ማብራራት አይጠበቅብኝም። ህይወቴ አንዴ ተበላሽቷል።
ግድ ይልሻል እንጂ የአንቺ ህይወት ይበላሽ፣ እሺ የሌላ ሰው ህይወት መበላሸት አለብሽ?
በቃ ውጣልኝ፣ እሺ፣ አሁን ውጣልኝ። አልፈልግም። ምንም ነገር ማውራት አልፈልግም።
እሺ እህትሽ አታሳዝንሽም? አታሳዝንሽም? እህትሽ ተመልከች፣ እርጉዝ ነኝ አለች። ሆዷ ውስጥ ጽንስ አለ። ይቺ ልጅ አንድ ነገር ብትሆን ሄዳ
እኔ ውስጤን የሚያውቅልኝ ሰው አለ?
ተናገሪያ፣ ተናገሪ እኮ ተናገሪያ ተናገሪ።
እንዴት እየተጨነኩ እንደሆነ ታውቃለህ አንተ? እኮ በቃ ውጣልኝ። አሁን አልነግርህም። ለአንተ ውጣልኝ። በቃ
ውጣልኝ፣ ውጣልኝ ምንድን ነው ነው? ተናገሪ ችግርሽን።
አልናገርም። ለአንተ አልነግርህም። ለአንተ ብነግርህ ምን መፍትሄ ታመጣለህ?
ታዲያ ይሄ ቤትሽ አስገብተሽ ምናምን ነገር ስታደርግ የነበረውን አስጸያፊ ነገር እህትሽ ባል ጋር ስትማግጭ የነበረውን ነገር ለቤተሰቦችሽ ላሳይ?
አልማገጥኩም። እኔ ማጋጭ ሴት አይደለሁም።
ማጋጭ ሴት አይደለሁም?
አልማገጥኩም። ማንም ሰው ላይ ማግጬም አላውቅም።
እኔ ብቻ አይደለሁም እኮ አሁን ይኸውልሽ ዓለም በጠቅላላ ይልሻል።
አልማገጥኩም።
ይህን ነገር ወስጄ እያንዳንዷን ነገር እፖስትልሻል፣ ሁሉ ነገር ላይ ይታያል። ካለበለዛ ግን ነገሩን ሀቅሽን አምጪ፣ ተናገሪ።
በምንድን ነው ሊያስገድድሽ የቻለው? አንቺንም መርዳት እችላለሁ። ልትተማመኝብኝ ይገባል። ምናልባት ከዚህም በኋላ ሊቀጥል ይችላል።
በምንድን ነው የምትረዳኝ? በምንድን ነው የምትረዳኝ? አሁን ለአንተ ብነግርህ ምን መፍትሄ አለህ?
መፍትሄ የምረዳው ይሄ ወንጀለኛ አንቺ ላይ እየተደረገብሽ ያለ ነገር ካለ፣ ያስፈራራሽ ነገር ካለ እኔ ሀቅሽን አወጣልሻለሁ። ተረዳሽኝ? አንቺን እያስፈራራሽ ያለ በምን መልኩ ነው? ምን እያደረገ ነው? ምንድን ነው የያዘብሽ? እነዚህ ነገሮችን አጣራለሁ። አንቺ ግን ልትረጂኝ ይገባል። መጀመሪያ እነዚህ እነዚህ ነገሮችን ስላደረገ ነው ይሄንን ነገር እያደረግኩት ያለሁት ብለሽ ንገሪኝ ግልጹን። አንቺንም እህትሽንም ማዳን ትችያለሽ። ካለበለዛ ግን ይሄ ሰው ምናልባት እውነት አንቺ እንደምትዩ እያደረገ ከሆነ፣ የሆነ ነገር ይዞብሽ እያስገደደሽ ከሆነ በአንቺ ቦታ ሌላ ሚሊዮን ሴቶችን ይዞ እንደዚህ እያደረገ ነው ማለት ነው። ይሄ እንዲሆን ደግሞ መፍቀድ መቻል የለብሽም።
በአንተ በምንም እርግጠኛ መሆን እችላለሁ እንደምትረዳኝ።
እኔ ይኸውልሽ እንደዚህ አይነት ነገሮችን አፈላልጌ በኋላ ያለው ነገር ዘርዘር አድርጌ እነግርሻለሁ። ጋዜጠኛው ዩቲዩብ ቻናል ላይ የምሰራ እንደዚህ አይነት ችግር ያለባቸውን ሰዎች፣ እንደዚህ በጣም ወንጀለኞችን የማጋለጥ፣ እውነቱን ደግሞ ሀቁ የተደበቀባቸውን ሰዎች ሀቅ እየዞርክ የማወጣ ሰው ነኝ። ስለዚህ ልረዳሽ እችላለሁ። ግድ የለሽም፣ ግድ የለሽም። እልህኝነትሽን ተይው። በቃ ልትነግሪኝ ይገባል። ምናልባት ደግሞ እውነት ምንም ሀቅ ከሌለሽና ይሄንን ነገር አድርገሽው ከሆነ ይቅርታ ጠይቀሽ ከዚህ በኋላ ይሄን ነገር እንዳይደገም ማድረግ ትችላለሽ። ነገር ግን በዚሁ ከቀጠለ ይህ ሰው አንቺ አሁን ከምትነግሪኝ ነገር ጋር የተያያዘ ጉዳይ ጋር ካለው አንቺ ላይ ብቻ አይደለም፣ እህትሽ ላይ ብቻ አይደለም፣ በጣም ብዙ ሰዎችን እየጎዳ ያለ ሰው ነው ማለት ነው። አንቺ ላይ የሆነው ነገር ሌሎች ሰዎች ላይ እንዲሆን ትፈልጊያለሽ? እና እባክሽ ልትነግሪኝ ይገባል። ምንድን ነው የተፈጠረው? ምን ይዞብሽ ነው? አባትሽና ፍቅረኛሽን ምን አደርጋለሁ ብሎ ነው ወይስ ምንድን ነው case ኡ?
ምንድን ነው መስማት የምትፈልገው? ምን እንድነግርህ ነው የምትፈልገው?
የተፈጠረው ነገር በጠቅላላ እዚህ ውስጥ እንዴት እንደገባሽ፣ ምንድን ነው case ኡ ያለውን ጉዳይ በጠቅላላ ማወቅ እፈልጋለሁ።
የእርቃን ፎቶ ይዞ እንደሚያስፈራራኝ ነው መስማት የምትፈልገው ነው ወይስ በአባቴና በፍቅረኛዬ እንደሚያስፈራራኝ ነው ማወቅ የምፈልገው?
የእርቃን ፎቶ ምንድን ነው? እንዴት ሆኖ ነው የእርቃን ፎቶ እሱ ጋር የገባው? ያንቺ ትተዋወቃላችሁ ነው ከዚህ በፊት?
ወይኔ በአንድ ቀን ምሽት ህይወቴ ተበላሸ። ምስቅልቅሉ ነው የወጣው።
አልገባኝም።
ቤተሰቦቼን አጣው። ይኸው የምወዳት ጓደኛዬንም አጣው። በቃ አሁን ምንም ህይወት የለኝም። በቃ
ማለት እዚህ ነገር ውስጥ እንዴት ነው የገባችሁ? ያንቺን የእርቃን ፎቶ እሱ ከየት አመጣ?
የሆነ ቀን ስለ ጓደኛሽ እንድናወራ እፈልጋለሁ ብሎ ሆቴል ጠራኝ። ከዛ የሚጠጣ ነገር ውስጥ መጠጥ ውስጥ መድኃኒት ጨምሮ አደነዘዘኝ። ከዛ በነጋታው ስነሳ ራሴን ከሱ ጋር አገኘሁት።
ጓደኛዬ የምትይኝ አክስትሽ ልጅ ነው ማለት ነው?
የአክስቴ ልጅ። አዎ።
ስለ እሷ ላውራሽ ብሎ ሆቴል ድረስ ጠራሽ።
አዎ።
እዛ ከሄድሽ በኋላ መድኃኒት
መድኃኒት ውስጥ መጠጥ ውስጥ መድኃኒት ከቶ አደነዘዘኝ። በነጋታው ራሴን ከሱ ጋር አገኘሁት። ህይወቴ ተበላሸ። ጨለማ ነው ህይወቴ። በቃ ሁሉንም ነገር ነው ያጣሁት። ህይወቴ ምስቅልቅል ነው ያለው። ምንድን ነው ለአንተ የምነግርህ? ለምንድን ነው? ምን እንድታደርግ ነው ለአንተ የምነግርህ?
እና በዛ ፎቶ ይዞሽ ነው አሁን እሱ ጋር ይገኛል። ስልኩ ላይ ነው፣ በስልኩ ነው የሚያሳይሽ?
አዎ፣ ሚዲያ ላይ ለቀዋለሁ፣ እንደዚህ ካላደረግሽ እኔን ካላገኘሽ ሚዲያ ላይ ለቀዋለሁ እያለ ያስፈራራኛል። አባትሽ አሳየዋለሁ፣ ፍቅረኛሽ ጋር አለያይሻለሁ እያለ ያስፈራራኛል በሱ ቪዲዮ።
Okay። ስለዛ አንቺ ለዛ ቪዲዮ እርቃን ላይ ለነበረሽው ለሚያሳይሽ ነገር ነው ብለሽ ነው ማለት ነው ይሄን ነገር እያደረግሽ ያለሽው?
አዎ።
ምን ያህል እርግጠኛ ነሽ?
እያስፈራራኝ ነው።
እርግጠኛ ነሽ በዚህ ነገር ላይ?
አዎ፣ 100% እያስፈራራኝ ነው።
Okay። ከመች ነው የጀመረው ይሄ ነገር? ከመቼ ጀምሮ ነው እንደዚህ የተፈጠረው?
ቆይቷል። ትንሽ ቆይቷል፣ ብዙ ጊዜ ሆኖታል። ሁሌ ካላገኘሽ እንደዚህ አደርጋለሁ፣ ሚዲያ ላይ እለቀዋለሁ፣ ቪዲዮውን ፎቶውን ለአባትሽ ያሳየዋለሁ እያለ ያስፈራራኛል። እኔም በዛ ነገር እንትን ብዬ ነው፣ ለእነሱ ስል ነው፣ እነሱን ላለማጣት ብዬ ነው ይህ ሁላ ነገር የማደርገው እንጂ እኔ ፈልጌው አይደለም።
እንዴ ቆይ ከአንቺ ጋር ያንን ነገር ካደረገብሽ በኋላ ፎቶዎቹን እያሳየሽ ከእሷ ጋርም ከአንቺ ጋርም እየተገናኘ ነው ማለት ነው?
አዎ።
አንቺ እሷ እርጉዝ መሆኗን ታውቂ ነበር?
አውቃለሁ፣ ግን ምን ላድርግ? እሷንም ላለማጣት ቤተሰቦቼንም ላለማጣት፣ አባቴ በጣም ኃይለኛ ሰው ነው፣ ከሰማ ይገለኛል። እሱ ጋር እንዳይደርስ ብዬ ነው ይህ ሁላ ነገር የማደርገው። ፍቅረኛዬን በጣም ነው የምወደው፣ እሱን ላለማጣት ብዬ ነው ይህ ሁላ ነገር እያደረግኩ ያለሁት።
የሆነ ሰው ልታማክሪ አልሞከርሽም? እንደዚህ እንደዚህ ነገር ተፈጥሯል ምን ላድርግ ብለሽ ወይ ለፍቅረኛሽ ወይ ደግሞ ለቅርብ ለምትችይው አላወራሽም?
አይ። ሚዲያ ላይ ለቀዋለሁ ይህን ነገር ማንም ሰው እንዳይሰማው እያለ ነው የሚያስፈራራኝ።
Okay እኮ የሆነ ሰው ብታማከሪ ሊረዳሽ የሚችል የሆነ እሱ ሳያቅ በሆነ አይነት መንገድ ፎቶዎቹን ልታገኝበት የምትችይበት መንገድ እና ከዚህ ሰውዬ ልትገላገይበት መንገድ ምንም ነገር አልሞከርሽም?
ያስፈራራኝ። አባቴ ጋር ቢደርስስ ብዬ እፈራለሁ። ፍቅረኛዬ ቢሰማስ ቢያዩስ ብዬ እፈራለሁ። እነሱን ማጣት አልፈልግም።
Okay። ስለዚህ ፎቶዎቹ እሱ ጋር አሉ ማለት ነው።
እሱ ጋር ፋይል አለ።
Okay። እነዛን ፋይሎች እያሳዩ ነው እንደዚህ የሚያደርግሽ ማለት ነው።
እያስፈራራኝ ነው ይህ ሁላ ነገር የሚያስደርገኝ። በቃ አሁን ችግሬን ነገርኩህ አይደለ? ውጣልኝ በቃ።
እወጣለሁ። ነገር ግን እያንዳንዷን ነገር detail እንድትነግሪኝ እፈልጋለሁ።
ይህንም የነገርኩህ ቪዲዮ እየቀረጽከኝ ስለሆነ ፈርቼክ ነው።
እንዴ ለአንቺ ጥሩ አጋጣሚ ነው፣ እውነትሽ እንዲወጣልሽ እኮ ጥሩ አጋጣሚ ነው እያልኩሽ ነው።
በቃ አሁን ውጣልኝ፣ አልፈልግም። በቃ አይውጣ፣ ይቅርብኝ፣ ይቅርብኝ። በቃ ይሄ ቪዲዮ ከወጣ ይሄን ቪዲዮ ካየ ፎቶዎቹን እንዳለ ይለቃቸዋል። ህይወቴ ይመሰቃቀላል። ህይወቴ እየተበላሸ ነው እያልኩ እኮ ነው። አይገባህም እንዴ አንተ?
ይኸውልሽ እሱ በማያውቅበት ሁኔታ እሱን ለመሰለል እሱን ለመያዝ ወይም ደግሞ እሱ ጋር ያሉትን በጠቅላላ ሰነዶች ወደ መልሰን ወደ አንቺ ጋር ለማምጣት ወይም ደግሞ ለማጥፋት እንዲመቸን አንቺ ልትተባበሪኝ ይገባል። እስከ መቼ የእሱ እንደዚህ ሆነሽ ትኖሪያለሽ?
ይቅርብኝ፣ በቃ ይቅርብኝ። እኔ ቤተሰቦቼ ማጣት አልፈልግም።
ይሄ ለአንቺ fair ነው?
ያወጣብኛል። በቃ አልፈልግም፣ ይቅርብኝ።
በፍጹም አይወጣም። ነገሮችን ከማስተካከላችን በፊት ይሄ ቪዲዮ አይወጣም። ስለዚህ ቪዲዮ ከሆነ ያንቺን ህይወት ውስጥ risk ውስጥ ለመክተት ሳይሆን የመጣ ነው። ያንቺን ህይወትን ይኸውልሽ ሰላማዊ መንገድ የነበረው በተረጋጋ ሁኔታ ስትኖር የነበረውን ጊዜ ተመልሰን ለማምጣት ነው። እኛ መፍትሄ ነው መንፈስ
አታውጣብኝ፣ በፈጠረ ቪዲዮ እንዳትለቀው። ይሄን ቪዲዮ የቀረጽከውን አጥፋልኝ።
ይኸውልሽ እንድታቂ የምፈልገው ነገር ቢኖር የዚህ ሰውዬን ገበና ሳላወጣ ይሄ ሰውዬ ሳይያዝ አንቺም እህትሽም ካላችሁበት ነገር ውስጥ ሳትወጡ አልተውም። ስለዚህ ዘርዝረሽ ይሄን ነገር ልትነግሪኝ ይገባል።
አልፈልግም፣ ውጣልኝ። በቃ እኔ ችግሬን ራሴ እፈተዋለሁ። በቃ
ይሄ ስለ አንቺ ብቻ አይደለም። ይሄ ስለ አንቺ ብቻ አይደለም።
በቃ እኔ ስለሌላው
ስለዛች አሳዛኝ ነፍስ ትንሽ እንኳን አታስቢም?
በቃ ውጣልኝ። እኔ ህይወቴ እየተበላሸ ነው። አይገባህም እንዴ አንተ? ያማል።
ይሄን ነገር ከግብ የእናንተን የአንቺም ሆነ የእሷን ህይወት በትክክለኛው መንገድ እንደሆነ እርግጠኛ ሳልሆን ይህን ሰውዬ ደግሞ አሳልፌ ለህግ ሳልሰጥ ወይም በራሴው መንገድ ሳላስተካክለው በፍጹም ነው ማለቀው።
ምንድን ነው የምታወራው? በቃ ውጣልኝ።
ይሄን ነገር ማልተው
በቃ አልፈልግም። እኔ ሰላማዊ ህይወቴን ነው የምፈልገው። በቃ እኔ ቤተሰቦቼን ነው
ይሄ ሰላም ነው? አሁን እየኖርሽበት ያለው ህይወት ሰላም ነው?
በቃ እኔ ይሻለኛል፣ ይሻለኛል። በቃ አዎ።
በፍጹም በፍጹም ከእህትሽ ጋር ባል ጋር ስተኝ የሚሰማሽን ስሜት ምን ያህል የሞራል ውድቀት ውስጥ እንደሆንሽ አስባለሁ። እኔ ይገባኛል። ግን ካለብሽ ጭንቀት አንጻር እንደዚህ እያወራሽ እንደሆነ ይገባኛል።
ምስቅልቅል ከዚህ በላይ ደግሞ ህይወቴ ምስቅልቅል እንዲል አልፈልግም። ምንም የምታስተካክለው ነገር የለም።
ማስተካከል እንችላለን።
ውጣልኝ በቃ።
እናስተካክለዋለን።
ይህንም
አንቺ ብቻ ተባበሪኝ ነው እያልኩሽ ያለሁት። አንዴ ነግረሽኛልሽ already በቃ። ስለዚህ ተረጋጊና አሁንም ቢሆን መፍትሄዎችን ልትነግሪኝ ይገባል።
ምንም መፍትሄ የምታመጣው ነገር የለም። አንተ ያማል እንዴ? የነገርኩህ እኮ ነው። ህይወቴ ተመሰቃቅሏል እያልኩህ እኮ ነው። ውጣልኝ በቃ። ከዚህ በላይ ደግሞ ምንም እንዲመጣብኝ አልፈልግም። ይህን ቪዲዮ ካየሱ ፎቶዎቹን ያወጣብኛል። ፎቶዎቹ ከወጡ ደግሞ ፍቅረኛዬም አባቴም ቤተሰቦችም ያዩታል። በቃ እኔ ደግሞ ይሄ እንዲሆን አልፈልግም። በቃ ውጣልኝ፣ አልፈልግም።
ይህንን ነገር ከማስተካከሌ በፊት ህይወትሽን መልሼ ለአንቺ ከመስጠቴ በፊት ይሄ ቪዲዮ አይለቀቅም። አንድ እንድታቂ የምፈልገው ነገር ቢኖር
ቪዲዮን እንዳትለቅ አደራህን፣ ቪዲዮ እንዳትለቀው በፈጠረ።
በዚህ እርግጠኛ ሁኚ። ሰዎች ይማሩበታል። ከዚህ ልክ እንዳንቺ ህይወታቸው ምስቅልቅል ያሉ እንደዚህ አይነት ነገር ውስጥ የገባ በየቤቱ በየጓዳው ይሄ ሰውዬ ራሱ ይሄኔ 1000 ሴት ይዞ እንደዚህ እያሰቃየ ነው።
በቃ እኔ ምንም አልፈልግም። በቃ ምንም አልፈልግም።
ነገር ግን ይህ ከመሆኑ በፊት እነዚህ ነገሮች ከማስተካከላችን በፊት ይሄ ቪዲዮም አይለቀቅም።
እኮ ውጣልኝ።
መረጋጋት መቻል ግን አለብሽ አንቺ።
ካሜራክንም ይዘህ ውጣልኝ በቃ። እኔ ምንም አልፈልግም። በቃ ህይወቴን በራሴ መንገድ አስተካክለዋለሁ።
እኔ እወጣለሁ። አንቺ ግን እስከ መቼ ነው እንደዚህ አይነት ህይወት ውስጥ ለመኖር ዝግጁ ሆንሽው?
በቃ አይመለከትም። በቃ እኔ ራሴ ችግሬን እፈተዋለሁ። በቃ አንተን የሚመለከት ጉዳይ አይደለም።
እሺ፣ አንቺ እህትሽስ? ፍቅረኛሽስ እዛ እየታለለ ያለው ፍቅረኛሽስ ነገ ልክ እንደ እህትሽን እንዳደረጋት ነገር ብታረግዢና ፍቅረኛሽን ያንተ ልጅ ልትዩ ነው?
እሱ እንዳያውቅብኝ መሰለኝ ሁላ ነገር ማደርገው። ለሱ ብዬ እኔ ሁላ ነገር የማደርገው።
ይህ ሁሉ ነገር ለሱ እያደረግሽ ከሆነ አሁንም ተባበሪኝ፣ መፍትሄ እናግኝ።
በቃ ውጣልኝ። ምንም ያማል እንዴ? ምንድን ነው የምተባበርህ እንዴ? ችግሬን ነገርኩህ። በቃ ካሜራ ይዘህ ስለመጣህ ችግሬን ነግሬሃለሁ። ውጣልኝ በቃ አሁን ምንም አልፈልግም።
ስለዚህ አሁንም ቢሆን ተረጋግተሽ ምንም እንዳልተፈጠረ ትቀመጫለሽ። የምጠይቅሽን ጥያቄ ከዚህ በኋላ ትነግሪኛለሽ።
ችግሬን በራሴ መንገድ እፈተዋለሁ።
በራስሽ መንገድ ምንም የምትፈቺው ነገር የለም።
በቃ ውጣልኝ አሁን።
ይሄን እንደዚህ ነው እያደረግሽ ያለሽው። እስከ መች ልትዘልቂ እንደሆነ ምንም እየገባኝ አይደለም። ነገሮች ደግሞ አንድ ቀን ሁለት ቀን እየጨመሩ ሲመጡ እየባሱ እየተባባሱ ይሄዳሉ። መፍትሄ ከአሁኑ ነው ማዘጋጀት ያለብን።
ምንም መፍትሄ የምታመጣልኝ ነገር የለም።
እኔና አንቺ ከተናበብንና ከተግባባን
ሲጀመር ታውቀኛለህ ታውቀኛለህ እንዴ? በቃ ውጣልኝ።
መታወቃችን አስፈላጊም አይደለም።
በቃ ምንም የምትረዳኝ ነገር የለም። በቃ ውጣልኝ። ካሜራውን የቀረጽከውን ነገር አጥፋልኝ። ከዚህ ከቤቴ ውጣልኝ።
አላጠፈውም፣ በፍጹም አላጠፈውም። እንደውም ቤተሰቦችሽ እንዲያዩት ነው ማደርገው ነው ካልተባበርሽ እና ስለ ራስሽ ህይወት ብቻ ነው እንደምታስቢው?
ለምንድን ነው እንደዚህ እያደረግክ ያለው አንተ? ምንድን ነው የምትፈልገው?
ስለ እህትሽ ህይወት አያሳዝንሽም?
አባትሽ ራሱ በአንቺ ያለው እምነት አያሳዝንሽም? ፍቅረኛሽ በአንቺ ላይ ያለው እምነት አያሳዝንሽም?
እየነገርኩህ አይደለም?
ይህ ሰው ደግሞ በየቦታው እየሄደ ልክ አንቺንና እህትሽን እንዳደረገው በየቦታው ስንት ነገር እያደረገ እንደሆነ እስኪ አስቢው።
ፈልጌ አይደለም እያልኩህ እኮ ነው።
ልክ እንደ አንቺ በየቤቱ አሸማቆ አኮማትሮ ያስቀምጣቸው ሰዎች እንዳለ
ውጣልኝ በቃ። እኔ ምንም አልፈልግም። እስካሁንም የነገርኩ ትረዳኛለህ ብዬ ነበረ። ውጣልኝ በቃ፣ ምንም አልፈልግም። ያንተን እርዳታ አልፈልግም። እኔ ችግሬን በራሴ መንገድ እፈተዋለሁ። ውጣልኝ። ካሜራህን ይዘህ ውጣልኝ። ቪዲዮዎቹን አጥፋልኝ። በቃ እኔ አልፈልግም።
አንድ እንድታውቂ የምፈልገው ነገር ቢኖር ቪዲዮንም አላጠፋውም። ይሄንን ነገር ማስተካከል መከታተሌንም አላቆምም። ተመልሶ አልመጣም ብለሽ ከፈለግሽ ንገሪው።
ውጣልኝ።
ግን እኔ እስከ መጨረሻው ድረስ መሄድ እስካለብኝ ድረስ እሄዳለሁ።
አንተ ያማል።
ይህን ነገር አልተውም።
ውጣ
በቃ ነግሬሻለሁ። እንሂድ እንውጣ።